ፈለከው? እሺ ለምን ፈለከው ፀጉሬን?
መስተፋቅር ላሰራበት።
ኢና ሊላሂ ወኢና አንተ እንደዚህ አይነት ሰው ነህ እንዴ? አኡዙ ቢላህ ሲያስጠላ። ያማል።
እንዲህ ኧረ ተረጋጊ።
ልቀቀኝ፣ ልቀቀኝ! አትንካኝ፣ አትንካኝ፣ በኋላ አትንካኝ። እኔ አትንካኝ።
እንዲህ ምን ሆነሻል?
እኔ እንደዚህ አይነት ነገር አልወድም። አትንካኝ፣ እሺ፣ አትንካኝ፣ አትንካኝ።
ተረጋጊ። ይሄ እኮ የሚያስቆጣ ነገር አይደለም።
በቃ እሺ፣ እሺ። አሁን እኔ አሁን ሰው ነው የምታሳየኝ። እሺ፣ ሰው እያየን ነው። በቃ በቃ እኔ እሄዳለሁ።
እሺ ተረጋጊ።
እንዳትከተል፣ አጠገቤ እንዳትደርስ። እሺ፣ ሁለተኛ በምን አይነት ምክንያት አጠገቤ እንዳትደርስ። በቃ ሁለተኛ እንዳትከተለኝ፣ አሁን እንዳትከተለኝ፣ አሁን እንዳትከተለኝ፣ በቃ እንዳትከተለኝ፣ እኔ እንዳትይዘኝ።
እንዲህ ምን ሆነሻል? ተረጋጊ።
እኔ ሰው እያየኝ ነው፣ ሰው እያየኝ ነው። እንዳትከተለኝ በቃ ሁለተኛ አጠገቤ።
ሰላም ሰላም፣ የጀሙናት ቤተሰቦች እንዴት ናችሁ? ሰላም ናችሁ አይደለ? ያው ባለፈው በተፈጠረው ግጭት በሷ ቦታ እኔ ነኝ ይቅርታ ማለት የነበረብኝ። ያው አንድ ጅልባብ በቂ አይደለም። ያው አንድ አራት አምስት ነበር መሆን የነበረበት እና ለጅልባቡ ራሱ እሷ ዝግጁ መሆን አለባት። የእሷ ዝግጁነት የአይምሮዋ ዝግጁነት መሆን አለበት እንጂ ጅልባቡን አርጋ ብዙ ነገር የሚደረግ ነገር አለ። ግን እንደዛ አይደለም። ጅልባቡን ቢያንስ አንድ አራት አምስት ቢሆን እንደፈለገች እየቀያየረች መልበስ ትችላለች። ግን አንድ ጅልባብ ኑሯት ደግሞ ጉርድ ትለብሳለች፣ ብዙ ነገር ትለብሳለች። ለዛ እኔም ጓ በማለቴ ይቅርታ ጠይቃለሁ። ያው የእሷ ዝግጁነት ይጠይቃል። እሷ ስትዘጋጅ ነው ማድረግ የምትችለው። ስለዚህ እኔም ያው በዛ ሰዓት ስሜታዊ ሆኜ ነው በቃ እንዴት አታረግም፣ እንዴት ገዝቼላት ስጦታ አታረግም ማለት ስለነበረብኝ ነው። አሁን ደግሞ ያው ይቅርታ በጣም እጠይቃታለሁ። ያው ዝግጁ ስትሆን ደግሞ ታረጋለች እና ቤተሰቦች እናንተንም እኔ ከልብ ይቅርታ ጠይቃለሁ። እስቲ ጀሙናትም የምትለውን ነገር እንሰማለን። ስለ ጅልባቡ ማስተያየት ካላት የምትሰጠውን ነገር እኔም ያው ያለኝን ደግሞ ይቅርታ ጠይቃታለሁ። ጀሙናትን እንጠራትና እስቲ እሷ የምትለው ነገር እንሰማለን። እስቲ እየመጣች ነው ጀሙናት። ያው ባለፈው ተጣልተን ነበር የወጣነው ሱቅ። ዛሬ እንግዲህ ያው በፍቅር ለጅልባቡም ያላትን ፍቅር እየገለጸችልኝ፣ ያው ጅልባብ ብዙ ጊዜ ተወዳጅ ነገር ነው።
አቤት።
ስለዚህ ነይ ቁጭ በይ እስቲ፣ ነይ ቁጭ በይ፣ ነይ መጀመሪያ ከዛ በኋላ ሰላም እንባባለን። አዎ
እህ በካሜራ ነው።
እና ቤተሰብ ቤት የተጣላ ነው፣ ህዝብ ደግሞ መታረቅ አለበት።
እሺ፣
ለዛ ቤተሰቦች የጀሙናት ቤተሰቦች ይኸው እንደምታዩት አዋ
አዎ የኔ family ናቸው። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁልኝ?
እስቲ የሆነ ነገር ቢያቸው እስቲ፣
በቃ ያውቃሉ እንደምወዳችሁ።
አይ የሆነ ነገር ጣል ጣል አድርግላቸው እስቲ
እኔ እንጃ ምን ልበላችሁ፣ እወዳችኋለሁ።
ይሁን ነገር።
የኔ ውድ family ዎች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ከንዴት በኋላ እናዶኝ ነበረ፣ ዛሬ ተገናኘን።
አዎ ከስንት ጊዜ በኋላ
እሺ እንደው ለምን ነበረ የፈለከኝ?
ያው ባለፈው ለተፈጠረው ነገር ያው አግባብ አይደለም። አንድ ጅልባብ ተሰጥቶ አንድ ጅልባብ ብቻ አድርጊ፣ አመቱን ሙሉ አንድ ጅልባብ አታረጊም። እንግዲህ ያው ጅልባቡ ሲቆሽ አውጥተሽ ደግሞ እንትን ማለት አይደለ፣ ጉርድ ማድረግሽ አይቀርም ያ ጅልባብ። ስለዚህ ጅልባብ ለማድረግ ደግሞ አንቺ ዝግጁነት ብለሽኛል ባለፈውም፣ ያው የአእምሮ ዝግጁነት ይፈልጋል። ሰውነት ብቻ ሰው ስላለ አይደለም፣ አእምሮሽ ሲፈቅድ ነው ሁሉም ነገር ማድረግ የምትችይው። ለዛ ባለፈው ጓ ስላልኩኝ በጣም ከባድ ይቅርታ ጠይቃለሁ። እና ጅልባቡ ደግሞ እንደኔ እንደውም አንድ ብቻ መግዛት አልነበረብኝም። እውነት ለስጦታ ቢሆን አንድ ብቻ ነበር።
No አይደለም።
አንቺ እንድትለብሺ ብፈልግ ኖሮ አንድ ብቻ ነው፣ አንድ አራት አምስት አድርጌ ነበረ መሆን የነበረበት።
አይ እንዴ አንድ ጅልባብ እኮ ስንት ብር ነው አሁን? 3000 ምናምን ብር ነው በነገራችን ላይ አውቃለሁ እኔ price ኡንም፣ ግን እውነት ለመናገር እጅግ በጣም ነው ደስ ያለኝ ስለሰጠኸኝ፣ በጣም በጣም እውነት ለመናገር ግን audience አንዳንዴ እንዴት ነው የተረጎሙበት መንገድ በጣም ሌላ ነው እና ብዙ comment ኦችን እያየሁኝ ነበረ።
የአንቺ እሱ
በዚህ አጋጣሚ እኛ ሙስሊሞች ትንሽ ትንሽ ለነገራቶች ባንቸኩል ወላሂ ነው የምላችሁ እና ከሌላ እምነት ይልቅ የእኛ ሙስሊሞች ነን ትንሽ ከበድ ይላል መልሶቻችን ምናምን፣ ትንሽ ምላሳችንን ትንሽ አደብ ቢኖረን ባይ ነኝ። እኔ ካጠፋው በጣም ይቅርታ። በዚህ አጋጣሚ የምንናገራቸው ነገራቶች even በእንደዚህ አይነት angle አይደለም አንድ ትንሽ የተበላሸ መንገድን የሳተ ሙስሊምን ማስተካከል የምንችለው እናንተ በምትሉት እናንተ በምታሳዩት መንገድ አይደለም። እውነት ለመናገር ግን እኔ እናንተ ብትሉኝም እኔ መንገዴን አልስትም። ምንም ብትሉኝም እቀበላለሁ፣ እወዳችኋለሁ፣ አከብራችኋለሁ። Family ዎቼ ስለምትወዱኝ ስለምታከብሩኝ ነው subscribe አድርጋችሁ እኔን ቪዲዮ የምትከታተሉ ምናምን እጅግ በጣም ነው የምወዳችሁ። ግን በዛ angle ደግሞ ትንሽ ምንለውን እንትን ጥሩ አይደለም አይደለ? አንድ ሙስሊም እህት እንትን ስትል በሆነ በስድብ በምናምን አይደለም ማስተካከል የምንችለው አይደለ?
አንድ እሱ ልክ ነው። አዎ እሱ
እኔ ላለመልበስ ወይ ጠልቼ ወይ ምናምን ከወንዶች ጋር ምናምን ምናምን አይደለም።
ወላሂ አይደለም። እናንተ ከምታስቡት በላይ በጣም ትልቅ ክብር አለኝ ለጅልባቡ ለመናገር እጅግ በጣም ማለት ነው። በጣም በጣም በቃ የሆነ ቀን ኢንሻአላህ በጣም በቃ የምሰተርበት ጊዜ ምናምን እላለሁ። በጣም ብዙ ጊዜ ኢንሻአላህ ምኞቴ ነው። አሁንም አው ቀን ሞት እንትን ብሎ አይመጣም። ኢንሻአላህ ዱአ አድርጉልኝ እንጂ በእንደዚህ አይነት angle አይደለም። በቃ
ያው ቤተሰቦች ሰምታችኋል ያለችው ነገር ያው ልክ ናት። እኔም በዛ ሰዓት ያው ስሜታዊ ሆኜ ነው። በቃ ሁላችንም ስሜታዊ አንሁን፣ ለነገራት ትንሽ ቆም ብሎ ማሰብ አስፈላጊ ነው። እኔም ትንሽ ቆም ብዬ ስላላሰብኩት ነው። ግዴታ ለምን አላረግሽም እንደዚህ ማለት አልነበረብኝም። እሷ ለጅልባቡ ተዘጋጀች አልተዘጋጀች ማለትም ነበረብኝ። እኔ የትኛዋም ሴት ጅልባብ ፍቅር አላት፣ ግን አይምሮ ዝግጁነት ይፈልጋል። የኢማን ጉድለት ይሆናል። ያው ሁሉም ላይ ኢማን ጉድለት አለ፣ ግን ዝግጁነት ይፈልጋል። የአይምሮ ዝግጁነት ይፈልጋል። በቃ ሙሉ ለሙሉ እሷን ከየትኛውም ልብስ ለምትወጣው ከጉርዱ ከሁሉ ስለምትወጣ ለጅልባቡ ራሱ ክብር ያስፈልጋል። ዛሬ ለብሳ ነገ አውልቃ ደግሞ ሌላ ስድብ መሆን የለበትም። ዛሬ ለበሰች ሙሉ ነው በቃ እዚህ ምድር ላይ እስካለች ድረስ ነው የምትለብሰው። ግን ዛሬ ለብሳ ነገ ብታወጣስ
ሌላ ጥፋት።
ሌላ ጣጣ፣ ሌላ ጥፋት፣ ከፈጣሪ ጋር ተጋጨች ማለት። ይሄ ከሚፈጠር ደግሞ አንደኛዋን አይምሯ ዝግጁ ሆኖ ሰውነቷ በቃ ራሷ ብቁ ለጅልባቡ ብቁ ነኝ ስትል ጅልባቡን ታደርገዋለች። ያው እኔ ይቅርታ እልሻለሁ ጀሙ፣ በዛ ሰዓት ያው እኔም ስሜታዊ ሆኜ ነው እንዴት አላረግሽም እንዲህ ገዝቼ ሶስት ማለት አልነበረብኝም። ያው ስጦታ ሰው የሰጠሽን ነገር ደግሞ ስታደርጊ ደግሞ ደስ ይለዋል፣ ያ ሰው ያስደስተዋል። በዛ ሰዓት ለምን አላስደሰተኝም ነው። እና ቤተሰቦች ይቅርታ ተቀብላለች።
አብሽር ተቀብያለሁ።
እናንተም ደግሞ ይስድባችኋት የነበራችኋት አፉ በሏት፣ ይቅርታ አድርጉላት። ያው ዝግጁ ስትሆን ኢንሻአላህ አንድ ቀን ትለብሳለች፣ እንጠብቃለን።
ኢንሻአላህ አይቀርም።
እና
እና sorry ተቀብያለሁ ምናምን በቃ።
በጣም ለቤተሰቦቻችን እንግዲህ sorry፣ ያው እኔም ይቅርታ ብዬሻለሁ። ከባድ ይቅርታ፣ ያው የማይሆን ነገር ነበረ እዛ ሰዓት፣ ያው ስሜታዊ ሆኜ ነው።
ኧረ አብሽር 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 አብሽር
እኔ ያው አንድ ሙስሊም እህቱ እንግዲህ ስትበላሽ የሆነ ነገር ስትሆን ውስጡ የሚሰማው ስሜት አለ። ቀን ይቺ ልጅ ጅልባብ ብትለብስ የሚለው ነገር መጣልኝ።
አብሽር።
እዛ ስትለብሽ ደግሞ በጣም ነው ያማረብሽ።
ጅልባብማ ያምርብኛል፣ ውበታችን አንድ።
ግን ለጅልባብ አዎ ለጅልባቡ ዝግጁ መሆን አለብሽ።
ኢንሻአላህ።
ይሽልኛል እና እኔ ውስጤ ይቅርታ ያደረግሽልኝ ነገር አልመሰለውም።
ኧረ ወላሂ ይቅር ብያለሁ። እንዴ
አዎ እና የሆነ ነገር ውስጤ ላይ ቅር ቅር ያለኝ ነገር ስላለ ነው።
ምንድን ነው
ቃል ግቢልኝ፣
እ
ቃል ግቢልኝ፣ ዝም ብለሽ ቃል ግቢልኝ፣
ምን ለማድረግ ነው ቃል የምገባው?
በቃ ቃል ግቢልኝ።
ምን ልል?
ከቃል በኋላ ነው የትኛውም ነገር የሚነገርሽ። ቃል ግቢልኝ እና እንዴ ቃል ግቢልኝ።
እሺ ቃል ገባሁልህ። ይሄ
እሺ
እንዴ ምንድን ነው?
ያው
ምንድን ነው?
እኔ እንጃ በጣም ስለምወድሽ ነው መሰለኝ።
እ
ምን ነው ደነገጥሽ? ውዴታ ያስደነግጣል እንዴ?
አይ እሺ፣ ኧረ አያስደነግጥም። አይ እሺ
እና ስለምወድሽ ነው መሰለኝ ይሆናል ከልብስሽ ላይ ይሆናል ብቻ ትንሽ ቆርጠሽ ብትሰጪኝ ደስ ይለኛል።
ማለት
እና ስለምወድሽ የለም አንቺን ባየሁ ቁጥር ልብሱ ትዝ እንዲለኝ ነው።
አላ አታስቀኝ። እና ልብሴን ነው የምቆርጠው? ኧረ አትጃጃል፣ ያማል እንዴ!
ምን ነው
ኧረ ዝም በል በአላህ። እሺ አሁን
ይሄን ያህል እኮ ነፍስሽን አይደለም ያልኩት ልብስሽን ነው እንጂ ያልኩት።
አንተ ዝም በል። ለምንድን ነው ልብሴን ቆርጬ የምሰጥህ?
ፈልጌው ነዋ እንዴ ልብስሽን ስለፈለኩት ነው።
ለምን?
በጣም ስለሚያምር የለም ልብሱን ሙሉ አይደለም የፈለኩት፣ የሆነ ያህል ትንሽ percent ነው የፈለኩት እኔ።
አይ አቦ ኧረ በአላህ አትቀልድ አሁን። እሺ ቀጥል፣ ወደ የሆነ ነገር የምጠይቀኝን ጠይቀኝ።
ከዚህ በላይ ጥያቄ አለ? ይሄ ራሱ እኮ የቀለል ያለ ጥያቄ ነው። ከባድ ጥያቄ አይደለም የጠየኩት።
ሌላ ልብስሽን ቅደጂ።
ኧረ አዎ ትንሽ ነገር ብቻ ጣል አድርጊና ብቻ።
የባሰ አለና ቤትን አትልቀቅ አለ። እሺ እኮ እንደዚህ አይነት ጣጣ ጣኝ ምንድን ነው?
ምን ጣጣ ነው ይሄ? እኮ ጣጣነት የለውም። በቃ ብዙ ጊዜ ለመናገር ሞክሬ ነበር። በቃ ከአቅሜ በላይ ስለሆነ ነው ይሄንን የምልሽ። በጣም ከአቅሜ በላይ ስለሆነ ነው።
ቻዩ መቻሉን ይስጥሽ ደግሞ።
ምን ነው ፈራሽ? ልብስሽን እኮ ትንሽ ያልሽው እንዴ?
ኦሆ አይ በቃ በቃ በቃ።
ወዴ ነው? ቆይ ቁሚ እንዴ! ምን ሆነሻል?
እሺ ልቀቀኝ። ምንድን ነው?
ኧረ ተረጋጊ።
እሺ
ይቅርታ አድርገሽልኛል። አ እሺ ያው ልብሱን እምቢ ስላልሽኝ ፀጉርሽን ትሰጪኛለሽ።
አዎ አድርጌልሃለሁ። ለምንድን ፀጉሬን የምሰጥህ?
ይቅርታ እንዳደረግሽልኝ ለማወቅ ነው።
ኦ እና በፀጉሬ ነው እንደምታውቀው? ደግሞ ምን አይነት ነገር ነው የመጣኸው
ይቅርታ እንድታደርጊኝ ስለፈለኩኝ ይቅርታሽን ለመቀበል ይቅርታሽን በዚህ ለማወቅ ነው።
እኮ? እና ስላደረክልኝ ለምን አረኩልህ? በቃ አረኩልህ።
ፀጉርሽን ሰተሽኝ
ሀይ እንዴ ያማል እንዴ?
በቃ ይቅርታሽን እንዴ እየተቆጣሽ
ለምን ጨርሻለሁ።
ነይ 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 ነይ፣ prank ነው፣ prank ነው፣ prank ነው። ከ audience ኡ ጋር prank ታውቂኛለሽ፣ ይሄን ነገር እንደማላረግ ታውቂያለሽ።
ወይኔ አውዙ ቢላ አንተ ያማል እንዴ? እኔ እንደዚህ አይነት prank አልወድም።
Prank ነው፣ ታውቂኛለሽ፣ እንደዚህ አይነት ነገር እንደማላረግ ታውቂያለሽ።
ወይኔ ብስሚላ አላሁ እንዴት ነው ያስደነገጥከኝ። በኋላ
አንደኛ እምነቴም አይፈቅድም እንደዚህ እንዲሁ ለ prank ላህለው እንጂ።
እኮ ማለት እኔ ደነገጥኩኝ። አይሆንም እንደዚህ።
እና ቤተሰቦች prank ተደርጋለች። ምን እንደዚህማ አትደንግጪ። እንደዚህ እንዴ እስከ ማልቀስ ድረስ እንባሽ መጣ እኮ አስበሽዋል።
ኧረ ዝም በል እንደ ያማል እንዴ እና መስተፋቀር እያልከኝ እንዴት ነው?
እንዴት እኔ እንደዚህ ያደርጋሉ? አንደኛ ሰላት የሰገድኩት ኢማን በጣም ለ prank ያህል ስለሆነ ያው ይቅርታ ጠይቅሻለሁ።
ኧረ ዝም በል ችግር የለም አብሽር።
አፉ በይኝ፣ አፉ በይኝ። ያው prank ተደርጋለች ቤተሰቦች እንደምታዩት ነው። ያው እንቧን ትንሽ አመጣ ነው፣ ያው መለሰችው መሰለኝ። አሁን አዎ በትንሹ መለሰችው።
አንተ እንትን ደነገጥኩኝ የምር መስተፋቀር ነው ያልኩት።
አስተግፊሩላህ፣ እኔ ራሴ ፈጣሪ አስተግፊሩላህ፣ ኢስቲግፋር አድርጊበታለሁ።
ኧረ ይቅር ይበል፣ ለቀልድ ራሱ ያልከውን ይቅር ይበል። ያማል እንዴ
ስለዚህ እንደማላደርግም ታውቂያለሽ። አንደኛ እምነት አይፈቅድም።
እኮ ስትለኝ ኮስተር ብለህ ስትለኝ እንዴ ምን ላስብ እችላለሁ?
ያው ለ prank ያለው ቤተሰቦችም ወደ አንቺ ብቻ በዛ እኮ ጫና ወደ አንቺ ስለበዛ ትንሽ ልቀንስልሽ፣ የወንድምነት ያህል ልወጣ ነው።
Okay አይደለ አሁን እንደ ወደ አንተ የሚዞሩ መስሎ እንዳፍ ያድርግልኝ።
ትንሽ ወደ እኔ ይዙሩ ትንሽ ያህል እንዴ ልቀንስልሽ።
እሺ ተሳክቶላል።
እና ቤተሰቦቻችን ያ ተሳክቶልኛል። Prank ከ audience ጋር ከሁሉ ጋር አውርተን ነው እንግዲህ ይሄን prank ከች ያደረግንልሽ። ምን ትያቸዋለሽ? እስቲ ሀሳብሽን ግለጪላቸው።
ምንም በቃ ኧረ በቃ ምን ቃል የለኝም።
ድንጋጤ የሆነ እና ቤተሰቦቻችን የጀሙ እናት ቤተሰቦች ያው ስለ ጅልባቡም ያለውን አስተያየት ሰጥተናል እና መሀል ላይ ደግሞ ከ audience ሆነ ተነጋግረን prank ልናረጋት ባለው መሰረት ተሳካልን። በጣም እንወዳቸዋለን ቤተሰቦቻችን።
Like፣ share፣ subscribe ማድረጋችሁ
Like፣ share፣ subscribe እንዳይረሱ ረገጥ እያረጋችሁ ሁሉም like ኡ ላይ ሁሉም ላይ እንወዳቸዋለን። የእናንተ ሀሳብ ይደግፈናል።